ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ ጓደኞቼ፣ ያው እንደተለመደውም ዛሬም አንድ ቪዲዮ የምናየው ይሆናል ማለት ነው። እና ይህን ቪዲዮ search አድርጋችሁ የመጣችሁ ወይ ደግሞ በአጋጣሚ ያው ዩቲዩብ recommended አድርጓችሁ ከሆነ የመጣችሁት welcome ብያለሁ። ዛሬ ማሳያችሁ ያው ርዕሱ ላይ አይታችሁታል፣ የምናየው ዩቲዩብ ቻናል አከፋፈት ነው። Direct ያለ ምንም process ነው ማሳያችሁ ዛሬ። Gmail account ወይ ደግሞ የጉግል account ያልከፈታችሁ ሰዎች ካላችሁ የመጀመሪያ comment ላይ አስቀምጥላችኋለሁ ያንን ቪዲዮ ማለት ነው። አጠቃላይ በአንድ ቪዲዮ ላደርግላችሁ ካልኩኝ ብዙ ጊዜ ስለሚሆን፣ ያ ደግሞ ቪዲዮውን ብዙ ሰው ጋርም እንዳይደርስ ብዙም ሰው እንዳያየው ስለሚያደርግብኝ የእናንተንም ጊዜ እንዳይሻማ በክፍል በክፍል አድርጌዋለሁ ማለት ነው። የመጀመሪያው ክፍል የጉግል account ወይ ደግሞ Gmail account አከፋፈት ነው። የ Gmail account ከሌላችሁ ወይ ደግሞ የጉግል account ከሌላችሁ እሱን ቪዲዮ ግድ ማየት አለባችሁ ማለት ነው። ከፈለጋችሁ እዚህ screen ላይ አስቀምጥላችኋለሁ የእሱን የቪዲዮ thumbnail፣ እንዲሁም link ኡን ደግሞ የመጀመሪያ comment ላይ description ላይ አስቀምጥላችኋለሁ ማለት ነው። እሱን ቪዲዮ አይታችሁ ሲጨርሱ ነው ወደዚህኛው ክፍል የምትገቡት ማለት ነው። ይህ ክፍል 2። ጉግል account ወይ ደግሞ Gmail account ካላችሁ አዲስ account ማለት ነው። ያው አብዛኞቻችሁ ስላላችሁ ዩቱብ እያያችሁ ነው። የተለያዩ social media ዎችን በኢሜይላችሁ ይችላል የምትጠቀሙ። ስለዚህ በዛው ኢሜይል ራሱ መጠቀም ትችላላችሁ፣ ምንም እንትን ሳትሉ ማለት ነው። ብዙ ልጆች ትጠይቁኛላችሁ እጅ ላይ ባለው ኢሜይል መጠቀም ይችላል ማለት ነው። ችግር የለውም። ምክንያቱም setting ላይ የሚገቡ ስሞች የተለያዩ እንትኖች አሉ የጉግል ላይ ማለት ነው። እነዛን በትክክል አስገብታችሁ የከፈታችሁ ከሆነ ምንም ችግር የለውም፣ account ኡ ይሆናል ማለት ነው። እንዲሁም ደግሞ ለልጆች የሚሆን account እንዳይሆን የከፈታችሁት ማለት ነው። ምክንያቱም ለሱ ከሆነ ትንሽ ሊያስቸግራችሁ ይችላል። ብቻ ግን እነዛም ከሆነ የሚለው comment ላይ አናግሩኝ፣ check እናደርገውና እናስተካክለዋለን። ለሱም ቢሆን ማላለው ማለት ነው። እና ወሬ አላብዛባችሁና ቀጥታ ወደ ዩቱብ account አከፋፈቱ እንሄዳለን ማለት ነው። ከመጨረሻው አብራችሁ የምሆነው ወይ ደግሞ የምቆየው ረሻ ነኝ ከዘምዘም ሚዲያ። ስለዚህ እስከ መጨረሻው ተከታተሉኝ። ከዚህ ቪዲዮ ጋር ተያያዥ የሆኑ content ኦች ወይ ደግሞ መረጃዎች ከፈለጋችሁ playlist አለ፣ እዛ ላይ ገብታችሁ መመልከት ትችላላችሁ። የማሳያችሁ በ Chrome application ነው ወይ ደግሞ በ Chrome software ነው። ያው በኮምፒውተር ስለሆነ ማሳያችሁ ማለት ነው። በስልክ ከሆነ የምከፍቱት ምን ታደርጋላችሁ? Chrome ላይ ትገባላችሁ። Chrome application ላይ ከገባችሁ በኋላ በቀኝ በኩል ሶስት dash dash ወይ ደግሞ ሶስት ነጠብጣቦች አሉ። እነሱን ነካ በማድረግ desktop site ላይ ታደርጉታላችሁ። እንደዛ ካደረጋችሁ በኋላ አብረን መሄድ እንችላለን ማለት ነው። ግን ያው ይህን ቪዲዮ እስከ መጨረሻ ታዩትና ያልገባችሁ ነገር ካለ comment ላይ አስፍሩ ማለት ነው። እሺ።
ቀጥታ ዩቲዩብ ላይ ከመግባታችን በፊት ወሳኝ ነገሮች አሉ። እነሱ ምንድናቸው? Profile ኣችሁን ነካ ታደርጉትና manage your Google account የሚል አለ። እሱ ላይ እንገባለን። እንደዚህ ከገባን በኋላ እነዚህ አይነት ሜሴጆች ለሁሉም የ Gmail account ወይ ደግሞ የጉግል account ተጠቃሚዎች ላይ ተላከ ነው ያለው። ስለዚህ ከፈለጋችሁ ሌላ ጊዜ በደንብ አብራራላችኋለሁ። ግን አሁን important የሆኑ ነገሮች ነው የምናየው። ከዛ እዚህ ላይ ከገባን በኋላ security የሚለው ላይ እንገባለን። Security የሚለው ላይ ከገባን በኋላ ወደታች እንወርድና ወደታች ወረድ ካልን በኋላ እዚህ ጋር ሁለት ነገሮች አልተሞሉም ነው የሚላችሁ። የመጀመሪያው recovery phone number ነው። ኢሜይላችሁ ደግሞ account ኣችሁ ቢጠፋባችሁ ወይ ብትረሱት recovery email እና recovery phone number ሁለቱን በመጠቀም ማግኘት ትችላላችሁ ኢሜይላችሁን ደግማችሁ ማለት ነው። ሌላኛው ደግሞ እዚህ ጋር two step verification የሚለው መጠቀም ይኖርባችኋል ማለት ነው። YouTuber ከሆናችሁ ይህ ነገር ግድ ነው። ዩቲዩባችሁ monetize አድርጋችሁ ገንዘብ ለመስራት ከፈለጋችሁ ግድ ነው ይሄን ነገር ማብራት ይኖርባችኋል ማለት ነው። የተለያዩ ነገሮች የጉግል account ኦችን access የምታደርጉት ይህን ነገር እንድጠቀሙ recommend ያደርጋል ወይ ደግሞ ግዴታ የሚያደርጉ ቦታዎች አሉ ማለት ነው። ስለዚህ እነዚህ ሶስት ነገሮችን እናስተካክላለን ማለት ነው። ዩቲዩብ መጠቀም ከፈለጋችሁ ዩቲዩብ ለመጠቀም ብቻ ሳይሆን account ኣችሁን secure ለማድረግ፣ በቀላሉ እንዳይጠለፍ ለማድረግ እነዚህን ሶስት ነገሮች ማስተካከል ይኖርባችኋል። በተለይ ግን ይሄኛው ማለት ነው። ስለዚህ ይሄ እንዲሁ እንዳለ ደግሞ ሌላ አንድ ማሳያችሁ ነገር ስላለ ይሄን ሳልሞላው ላሳያችሁ። እሺ፣ ወደ ዩቲዩብ እንግባ ማለት ነው። ቀጣይ tab እንከፍትና search ማድረጊያው ላይ YouTube.com ብለን search እናደርጋለን። እዚህ ጋር screen ላይ ጽፍላችኋለሁ። Enter እለዋለሁ። እሺ፣ ወደ ዩቲዩብ ስንገባ እንደዚህ ይመጣልናል ማለት ነው። ያው ዩቲዩብ ላይ ስትገቡ በፊት እንደዚህ አልነበረም።
ዩቲዩብም አዲስ update አምጥቷታል። እቺ ነገር ማለፍ ከፈለጋችሁ አንድ ቪዲዮ search አድርጋችሁ ማየት ነው፣ ወይ ደግሞ short ላይ ገብታችሁ አንድ ቪዲዮ ማየት ነው። በዚህ account አንድ ቪዲዮ ስታዩ ይሄ ነገር ይጠፋላችኋል ማለት ነው። ግን ይሄ ነገር የሚመጣው በሁለት መንገድ ነው። አንደኛው account ኣችሁን view history አለ አይደል? የተመለከታችሁ ቪዲዮ history፣ ያንን clear ስታደርጉ ወይ ደግሞ ስታጠፉት፣ ጠርጋችሁ ስታጠፉት እንደዚህ ይመጣል። ሌላኛው ደግሞ አዲስ account ስትከፍቱ እንደዚህ ይመጣል ማለት ነው። ስለዚህ እኔ አዲስ account ስለሆነ እንደዚህ ይመጣብኝ ማለት ነው። ቀጥታ account ወደ መክፈቱ ስንሄድ ታችን ትነካላችሁ። ይሄ ማለት የኢሜይላችሁ ወይ ደግሞ የጉግል account ኣችሁ profile ነው እዚህ ጋር የምታገኙት። እሱን ነካ ስታደርጉት እንደዚህ ይመጣላችኋል ማለት ነው። ልክ እንደዚህ ሲመጣላችሁ እዚህ ጋር መጀመሪያ ላይ ያለው ስም ነው፣ የራሳችሁ ስም፣ ቀጣይ last name ማለት ነው። First name እና last name ነው። እዚህ ጋር ያው እኔ ያልኩት ዘምዘም ሚዲያ ብዬ ነው። ባለፈው ቪዲዮ ያሳያቸው ዘምዘም ሚዲያ ብዬ ነው create ያደረኩት። ስለዚህ የራሴ ስም የአባት ስም አይነት ነገር ነው ማለት ነው። ያው እናንተ ጉግል account ስትከፍቱ የሞላችሁትን ስም እዚህ ጋር ያመጣላችኋል ማለት ፈልጌ ነው። ይሄኛው ደግሞ ኢሜይል ነው ማለት ነው፣ ኢሜይላችን ነው። እዚህ ጋር ደግሞ create a channel ካለ አዲስ account ለመክፈት ነው ወይ ደግሞ አዲስ የዩቱብ ቻናል ለመክፈት ነው ይሄ ነገር የሚጠቅመን ማለት ነው። ግን ለእናንተ እንዲህ ላይመጣ ይችላል። አሮጌ ኢሜይል ከሆነ ወይ ደግሞ ነባር የጉግል account ወይ ደግሞ የጂሜል account ካላችሁ እንደዚህ ላይመጣ ይችላል። ምክንያቱም ዩቲዩብ account ከፍታችሁበት ሊሆን ስለሚችል ማለት ነው። ደግሞ ወደ ጉግል account ሄዳችሁ ምናምን የተለያዩ ነገሮች ለማስተካከል ነው ይሄ የምትነኩት። ይሄ ደግሞ switch account የሚለውን ደግሞ ስትነኩት ከአንድ በላይ ኢሜይል ለማስገባት፣ sign out ለማለት፣ ያው እዚህ ጋር sign out ለማለት ከዚህ በላይ ይሄን ትነካላችሁ፣ ለመውጣት log out ብላችሁ ለመውጣት ማለት ነው።
ይሄን ደግሞ add account የሚለውን ከነካችሁ ደግሞ ጭማሪ ኢሜይል ካላችሁ ይሄን ነክታችሁ ትገባላችሁ። ይሄ ደግሞ view all channel የሚለው ደግሞ ስትነኩት ደግሞ በአንድ ኢሜይል ከሶስት፣ ከአራት፣ ከአምስት በላይ ቻናሎች መክፈት ስለምችሉ እነሱ መመልከት ከፈለጋችሁ view all channel የሚለውን ይሄን በመንካት ማየት ትችላላችሁ ማለት ነው። ያው በቀላሉ እዚህ ጋር sign out ማለት እንችላለን። Log out ለማለት ይሄን መንካት እንችላለን፣ ለመውጣት ማለት ነው ከ account ኣችን ላይ። ይሄ ደግሞ YouTube Studio ነው። ቀጥታ ወደ YouTube Studio መግባት እንችላለን በቀላሉ ማለት ነው። እዚህ ጋር ያው YouTube ላይ የሚሰሩ ሰዎች መሆናችሁ ማለት ነው። እሺ፣ ያው important የሆኑ ነገሮች ያን ያክል እዚህ ጋር የሉም። ከፈለጋችሁ dark mode፣ light mode እዚህ ጋር አለ። ቋንቋ ለመንካት እዚህ ጋር አለ። እዚህ ጋር አለ። ህጎቹን ከፈለጋችሁ እዚህ ውስጥ አሉ። እዚህ ጋር ካዩር setting ምናምን እያለ ይቀጥላሉ ታች ማለት ነው። ግን አስፈላጊ አሁን የሚያስፈልጉን ይሄ እና ይሄ ናቸው። ሁለቱ ናቸው የሚያስፈልጉን። ሌላው ነገር ያን ያክል አስፈላጊ አይደለም account ለመክፈት። ስለዚህ መጀመሪያ በዚህ ላሳያችሁ። Create channel የሚለውን ነካ እናደርገዋለን። እሺ፣ create channel የሚለውን ስነካው እንደዚህ ይመጣልናል። እዚህ ጋር የቻናላችን handle ወይ ደግሞ user በቴሌግራም፣ በኢንስታግራም፣ ፌስቡክ ላይ፣ ትዊተር ላይ፣ ቲክቶክ ላይ የምትጠቀሙ ሰዎች ከሆናችሁ እቺ ነገር ታውቃታላችሁ። ሰው እቺ ነገር search ሲያደርግ ወይ ደግሞ በዚች ነገር ወዲያው account ኣችሁ ይገኛል ማለት ነው። ስለዚህ አንድ አመት ከምናምን ቢሆነው መሰለኝ ዩቲዩብም ጀምሮታል ይሄን ነገር ማለት ነው። ስለዚህ የቻናላችሁን ስም ታስገባላችሁ። አሁን ለምሳሌ ይሄን ነገር ላጥፋው ከጀርባ ያለውን። ስለዚህ አሁን ባዶ ቦታ ነካ ማድረግ ቀይ ያሳያል። ቀይ ካሳየ ተይዟል ማለት ነው ቻናላችሁ ስም። አሁን ለምሳሌ ዘምዘም ሚዲያ ብዬ እዚህ ጋር ለምሳሌ እቺ ነገር ብጠቀም አልተያዘም፣ አያችሁ አይደል? አልተያዘም። ዘምዘም ሚዲያን ይዤዋለሁ መጀመሪያ ራሴው ማለት ነው። ግን አሁን እዚህ ጋር right ካሳየ አልተያዘም ማለት ነው። እዚህ ጋር ጽፋላችሁ የቻናላችሁን ስም። ይሄ ደግሞ link ኣችሁን፣ ይሄ handle የሚለው link ኣችሁን short የምታደርጉበት ብቻ ብዙ ጥቅም አለው። እዚህ ጋር ማስገባታችሁ እንዳትረሱ። ቻናላችሁን ስም ታስገባላችሁ፣ እዚህ ጋር ይሄን ታስገባላችሁ ማለት ነው። እዚህ ጋር ደግሞ select picture የሚለው ላይ ደግሞ የ profile ኣችሁን ስም ታስገባላችሁ ማለት ነው። ይሄን በመንካት በትክክል ሞልታችሁ ከሆነ account በዚሁ መክፈት ከፈለጋችሁ ያው ይኸኛውን create channel የሚለው ነክታችሁ create ማድረግ ትችላላችሁ። ግን ያው cancel ልበለውና YouTube Studio ወደሚለው ቀጥታ እንግባ ማለት ነው። YouTube Studio ወደሚለው ቀጥታ ስንገባ እንደዚህ አይነት ነገር ነው የሚጠይቀን። ከዛ ቅድም አሳያችሁ መንገድ ይሄን ነገር እናስተካክለው። እንደዚህ ካስተካከልን በኋላ እዚህ ጋር ለቻናላችሁ ያዘጋጃችሁት ሎጎ ወይ ደግሞ ፎቶ ካለ እሱ እናስገባለን። Select picture የሚለው ነካ እናደርጋለን። እሺ፣ እዚህ ጋር ራሱ ዩቲዩብ ያዘጋጃችሁ picture ኦች ማለት ነው። እዚህ ጋር መመልከት ትችላላችሁ። የተለያዩ picture ኦች ናቸው። ይቺን ደግሞ ነካ ማድረግ መምረጥ እንችላለን። በኮምፒውተር ያዘጋጁት አለ ካላችሁ ደግሞ እዚህ ጋር from computer የሚል አለ። ይሄን ነካ እናደርግና upload from computer የሚለውን ነካ እናደርጋለን። እሺ፣ ፎቶ ወዳለበት ቦታ ከሄድን በኋላ ፎቶ ነካ እናደርገዋለን። ከዛ double click ማለት እንችላለን። ካልሆነ ደግሞ እዚህ ጋር ከታች በኩል open የሚለውን ነካ ማድረግ እንችላለን። እኔ ዝም ብዬ ነው ለእናንተ ለማሳየት ነው። ዝም ብዬ ነው እንትን እያደረኩ ያለሁት። Okay፣ እንደዚህ ካስገባን በኋላ ከዛ እዚህ ጋር በእነዚህ ጠብቀን እዚህ ጋር ማየት እንችላለን። ክብ አድርጎ ነው የሚያስቀምጠው ዩቲዩብ ማለት። ስለዚህ እዛ ውስጥ አስተካክላችሁ ካስገባችሁ በኋላ rotate ለማድረግ ይሄን መንካት እንችላለን፣ ለማዘቅዘቅ እንደዚህ ለመገልበጥ። ከዛ done የሚለውን እነካለን። ከዛ ያው አስገባን ማለት ነው። ያችኋል ለዩቲዩብ ቻናላችን profile ወይ ደግሞ ሎጎ አስገባን ማለት ነው። ከዛ እነዚህ ካስተካከልን በኋላ፣ ስሙን ካስተካከልን በኋላ፣ ይሄን ካስተካከልን በኋላ create channel ነካ እናደርግና የዩቲዩብ ቻናል ከፈተን ማለት ነው። አሁን ከ10 ደቂቃ በታች የሆኑ ቪዲዮዎችን መልቀቅ እንችላለን። እነዚህ ሶስቱን step ኦች ብቻ ስለሄዳችሁ ግን thumbnail ማስገባት አትችሉም። Link ያው እሱ process አለው፣ ግን link ማስቀመጥ አንችልም። ብቻ የተለያዩ ብዙ አይነት ነገሮች አሉ። ከብዙ ነገር እንታገዳለን ማለት ነው። ስለዚህ ምን ማድረግ አለብን አሳያችኋለሁ ቀጣይ ላይ ማለት ነው። ስለዚህ ወደ ዩቲዩብ ስቱዲዮ ቀጥታ ወሰደኝ። ያው ቅድም ዩቲዩብ ስቱዲዮን ስለነካው ነው ወደዚህ ወሰደኝ። ግን ባልነካ ኖሮ ወደ ዩቲዩብ account ኣችን ነበር የሚወስደን ማለት ነው። አሁን ወደ መጣሁበት step ቀጥታ መምጣት ይኖርባችኋል ማለት ነው። ወደዚህ ከመጣን በኋላ continue የሚለውን እነካዋለን። እሺ፣ ወደ ዩቲዩብ ስቱዲዮ ገብተናል። ያው እዚህ ጋር እንደምትመለከቱት channel dashboard ይላችኋል። ስለዚህ ያው እኔ ዋና ቦታ ነው ያለነው ማለት ነው። ይህ ቦታ ወሳኝ ቦታ ነው። ለወደፊትም ብዙ ማብራራችሁ ነገር አለ። እዚህ ጋር የምትመለከቷቸው እዚህ ጋር upload video የሚለው ላይ ቪዲዮ ለመልቀቅ ነው። እዚህ ጋር ደግሞ ቻናላችሁን analytics ነው የምታዩት። እዚህ ጋር subscribe ምን ያክል እንደሆነ፣ እዚህ ጋር በ28 ቀን ውስጥ ወይ ደግሞ በአንድ ወር ውስጥ ምን ያክል ተመልካች እዚህ ጋር እንዳገኛችሁ ያሳያችኋል። እዚህ ጋር ደግሞ ሰዓቱ ወይ ደግሞ hour ኡን እዚህ ጋር ያሳያችኋል ማለት ነው። እዚህ ጋር ደግሞ በ48 ሰዓት ውስጥ ምን ያክል view ተገኘ የሚለውን እዚህ ጋር ያሳያችኋል ማለት ነው። ለዩቲዩባችሁ important ከሆኑት ነገሮች አሳያችኋለሁ። ደቂቃ በጣም የረዘመ ስለሆነ ማለት ነው። ቀጣይ ምን እናደርጋለን? ወደ setting ኣችን እንግባ። ወደ setting ወደሚለው ቦታ እንግባ። ቻናል ወደሚለው እንምጣ። ከዛ ቻናል ወደሚለው ከመጣን በኋላ country of residential የሚለው ላይ ትመጣላችሁ ማለት ነው። ቋሚ ሀገር ወይ ደግሞ የምትኖሩበትን ሀገር አስገቡ ነው የሚላችሁ። ግን ኢትዮጵያን ብታስገቡ አይሰራላችሁም። አሁንም ቢሆን ዩቲዩብ አልተቀበላትም። ስለዚህ ያው ዝም ብላችሁ አንዱን የሚቀበለውን ሀገር መምረጥ ትችላላችሁ። ግን ሁሉም ሀገር አለ። ግን ኢትዮጵያ የምታደርጉት ይሻላል። By the way ይሄን ነገር ብትመርጡ ጥቅሙ ምንድነው? Monetize ኡ ይበራላችኋል ነው ወይ ደግሞ የሰዓት ቆጠራውን እያንዳንዱ ነገር የምታዩት accept የሚያደርጉ ሀገር ላይ ብታደርጉ ነው። አሁን ለምሳሌ ኢትዮጵያ ልበለው፣ የታለች ኢትዮጵያ? አወጧት እንደ ኢትዮጵያ? ኢትዮጵያን ሳያወጧት አይቀርም፣ ጭራሽ የለችም ማለት ነው። ኢትዮጵያ ነበር ግን በፊት። Okay፣ እሺ፣ accept የማያደርጉት ነገር አውጥተውታል ማለት ነው። ብቻ ግን ቆይ cancel ብዬ ላሳያችሁ። ቀጥታ ወደ እንሄዳለን። Earn የሚለው ላይ እንሄዳለን። በፊት monetize ነበር የሚለው አያችሁ አይደለ? እዚህ ጋር መመልከት ትችላላችሁ ማለት ነው። Monetize መሆን አይችልም። ስለዚህ አገር ማስገባት አለብን ግዴታ ማለት ነው። ቻናል የሚለውን እንመጣለን። Select የምትለዋን ነካ እናደርጋትና አንዴ ስዊድን ብዬ ሞላዋለሁ ወይ ደግሞ ኔዘርላንድ፣ ስዊድን ልበለው፣ ስዊድን ብዬ ሞላሁት። ከዛው ለምሳሌ ላሳያችሁ፣ save አድርጌ ላሳያችሁ። ከዛም ቦታ refresh አድርገው አያችሁ አይደል? ከፈተልኝ ማለት ነው። በጣም ብዙ ነገሮችን ይከፍትላችኋል። ስለዚህ እዚህ ጋር ይኸው 1000 view፣ sorry፣ 1000 subscribe፣ 4000 watch hour፣ 10 ሚሊዮን short view ማለት ነው። በ short 10 ሚሊዮን view ካገኛችሁ monetize ታደርጉታላችሁ ቻናላችሁ ማለት ነው። Email me የሚለው እዚህ ጋር ይሄን ካበራችሁት ይሄ ሲሞላ ከሁለት አንዱ ወይ ይሄ ወይ ሲሞላ ወይ ደግሞ ይሄ ሁለቱ ሲሞሉ እንዲያሳውቃችሁ ከፈለጋችሁ የመንካት ስላችሁ ግን ያው የሆነ የሆነ ጊዜ ላይ እየገባችሁ ስለምታዩ መንካት አይጠበቅባችሁ። እቺ part ብዙ ጊዜ ግራ ታጋባናለች። ይሄ ሳይሞላ subscribe እንኳን ወዲያው ይሞላል። ይሄ subscribe ሞልቶ ደግሞ ሰዓቱ ሳይሞላ አመት ቢያልፈው ምንድነው የሚፈጠረው የሚል ሰው ብዙ ሰው ይጠይቀኛል። ምንድነው የሚፈጠረው? አንድ ቀን ብቻ ከኋላ መቀነስ ነው። ወይ ደግሞ አሁን ለምሳሌ ዛሬ ጀመርኩኝ አይደል ዩቲዩብን፣ የዛሬ አመት 365 ቀን አይደል የሚሆነው? ከዛ አመቱ አልፋ ቀን አንድ ሲሆን ዛሬ የጀመርኳት ቀን ወይ ደግሞ ዛሬ አይደል account ኡን የከፈትኩት፣ ዛሬ ላይ የሰራሁት ሰዓት ይቀንሳል ማለት ነው። ከ4000 ሰዓት ወይ ደግሞ ካለበት ሰዓት ላይ ከዚህ ሰዓት ላይ እየቀነሰ ከኋላ እየቀነሰ ከፊት ደግሞ ያለው የተደመረበት ይመጣል ማለት ነው። ቪዲዮ ካልሰራችሁ ወይ ደግሞ ሰዓት ምንም ካልቆጠረ ያለችዋን መጀመሪያ ያለችዋን ሰዓት እቺ ሰዓት እየቀነሰች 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 ይመጣል ማለት ነው። ግን አመት ሳይሞላው ግን 1000 subscribe እና 4000 watch hour ኡን ከሞላን ከዛ በታች አይቀንስም፣ ወይ ደግሞ ከሞላ አመት ሳይሞላው ከሞላ አይቀንስም ማለት ነው። ግን በ365 ቀን ውስጥ ካልሞላና monetize ካላረግነው ሰዓቷ መጀመሪያ ጊዜ ላይ account ስንከፍት የሰራነው ሰዓት እየቀነሰ ከፊት ደግሞ ወይ ደግሞ አሁን ያላችሁበት ጊዜ ላይ ወይ ደግሞ 365 ቀን ወደፊት አይደለ? ስለዚህ ከወደፊት አመት ከሞላ ውስጥ የሰራነው ይደመራል ማለት ነው። ግን ምንም ማንሰራ ከሆነ እየቀነሰ እየቀነሰ ዜሮ ይሆናል ማለት ነው። እና ትንሽ ግልጽ እንዳደረጉላችሁ ተስፋ አደርጋለሁ። ያልገባችሁ ነገር ካለ comment ላይ እንደተለመደው። ወደታች ደግሞ ስንመጣ እዚህ ጋር እቺ በቅርብ update የገባች ናት። ስለዚህ ጠቅሼላችኋለሁ። ላሳያችሁ መሰለኝ። አዎ ያው ከዛ ቦታ ስላልወጣው ላሳያችሁ። እቺ part ማለት ነው two step verification የምትለዋ እቺ ናት። ይኸው እዚህ ጋር ያሳያችኋል ማለት ነው። Turn on ነው የሚለው፣ እዚህ ጋር ደግሞ off ነው። ስለዚህ መክፈት ይኖርብናል ግዴታ ማለት ነው። ይሄ ግዴታ ነው። በፊት አልነበረም፣ አዲስ የገባ update ነው። እዚህ ጋር ደግሞ follow community guidelines የሚል አለ። ህጎችን አክብራችሁ መከተል ይኖርባችኋል። አሁን ለምሳሌ 1000 subscribe እና 4000 watch hour ወይ ደግሞ 1000 subscribe እና 10 ሚሊዮን የ short video ከ1 ደቂቃ በታች ማለት ነው፣ ታውቁታላችሁ ብዬ አስባለሁ። በ90 ቀን ውስጥ ከሞላችሁ monetize መሆን ይችላል። ስለዚህ ከነዚህ ውስጥ ከሞላችሁ በኋላ ከዚህ ውስጥ አሁን community guidelines ወይ ደግሞ strike ከተላከባችሁ apply የሚል ይከፈትላችኋል። ከነዚህ ከሁለት አንዱ ሲሞላ ማለት ነው። Apply የሚለውን እንዳትነኩት፣ ይሄ እስከሚያልቅላችሁ ወይ ደግሞ ይሄ አረንጓዴ እስኪበራላችሁ ድረስ apply የሚለው እንዳትነኩት ማለት ነው። Community guidelines strike 3 ወር ነው የሚቆየው፣ ትላልቅ ቅጣቶች ስለመሆኑ ማለት ነው። ቅጣቱ እስኪነሳላችሁ ድረስ መጠበቅ ይኖርባችኋል 3 ወር ማለት ነው። ከዛ በኋላ ነው apply የሚለው የምትነኩት ማለት ነው። እሺ setting ላይ እንግባ። ቻናል የሚለው ላይ እንመለስ። ከዛ እዚህ ጋር ያው አገር የሚለውን ስለመረጥኩ ነው ያ ቦታ ይበራልኝ። እናንተ የምትፈልጉትን ሀገር ምረጡ። ብቻ ግን የሚቀበለውን መምረጥ ይኖርባችኋል። እንደኔ ሊመጣላችሁ ይገባል ማለት ነው ባጭሩ። እሺ ቀጣይ setting ደግሞ advanced setting የሚለው ላይ እንገባለን። ይሄ ደግሞ የምትሰሩት ስራ ለህፃናት ይሆናል አይሆንም። ለህፃናት ይሆናል ከሆነ yes የሚለውን ትመርጣላችሁ። የህፃናት ከሆነ የምትለቁት content ወይ ደግሞ ቪዲዮ ምናምን የህፃናት ከሆነ yes የሚለውን ነው የምትመርጡት ማለት ነው። አሁን ለህፃናት የማይሆን account ነው የምንከፍተው። ስለዚህ ምንድነው የምናደርገው? ይሄን እነካለን። ስለዚህ ክፍል መረጃ የምትፈልጉ ከሆነ ቪዲዮ ሰራሁት አለ፣ description ላይ አስቀምጥላችኋለሁ። ካልሆነ comment ላይ አስቀምጡልኝ ማብራሪያ ከፈለጋችሁ። ግን ያው ባጭሩ ለህፃናት የማይሆን መረጃ ነው ወይ ደግሞ ቪዲዮ ነው የምንለቀው ከ18 ዓመት በታች ላልሆኑ ልጆች ማለት ነው። ምንም ይሁን content ማንኛውም ነገር ሲሆን ለህፃናት recommend አያደርግም system ኡ ማለት ነው። እሺ እሱን ካበራን በኋላ ወዴት እንሄዳለን? ቀጣይ feature eligibility የሚለው ላይ እንገባለን። እሱ ላይ ከመጣን በኋላ እዚህ ጋር ሁለት eligible eligible የሚል አለ። እዚህ ጋር ሁለቱ፣ እዚህ ጋር ደግሞ አንደኛው enable ሆነዋል ማለት ነው። እዚህ ጋር ማየት ትችላላችሁ አሁን ማድረግ የምችሏቸው በዚህ account ማለት ነው። ለምሳሌ ቪዲዮ upload ማድረግ፣ ሌላኛው ደግሞ playlist create ማድረግ፣ ሌላኛው ደግሞ እዚህ ጋር ከሌላ playlist ኦች ጋር ከሌላ YouTuber ኦች ጋር መለዋወጥ playlist ምናምን የተለያዩ ነገሮች ማድረግ። ይሄ ደግሞ ያው ሌሎች ቪዲዮዎችን በ playlist ኣችሁ ማካተት ማለት ነው። ይበልጥ ደግሞ ይህን በመንካት ማብራሪያ ወደ መረጃ ሰብስቡ። የሚያጠራጥራችሁ ነገር ሲኖር comment ላይ አስፍሩ። እንዲሁም ራሳችሁም search ማድረግ ትችላላችሁ ስለ እያንዳንዱ step ማለት ነው። ግን ያው ያን ያክል ማብራሪያ አያስፈልገውም። ካስፈለገውም ደግሞ ያው በቀላሉ እዚህ ጋር ያስቀምጥላችኋል አንኳር አንኳር ነገሮች ሲኖሩ እዚህ ጋር ያሉትን link ኦች ነካ በማድረግ ወደዛ ሄዳችሁ ማየት ትችላላችሁ። እዚህ ጋር ደግሞ ያው requirement የሚለው ያው እዚህ ጋር መመልከት ትችላላችሁ። Requirement ኡ እዚህ ጋር ነው። ምክንያቱም community guidelines ም የለብኝም strike ም የለበትም ቻናሉ። ስለዚህ እነዚህ ነገሮች ማከናወን እችላለሁ ማለት ነው። እነዚህ አራት ነገሮች ያው እናንተ ግን በምትገቡበት ሰዓት ጨምሮም ቀንሶም ሊሆን ይችላል update ስለሚጨምርበት። ስለዚህ enable ሆኗል ማለት ነው። ሌላኛው intermediate features የሚለው ላይ ስትገቡ እዚህ ጋር ነካ በማድረግ ላሳያችሁ። እዚህ ጋር ችን step ስትሄዱ የምታገኙት ነገር ልጥቀስላችሁ። ለምሳሌ 15 ደቂቃ በላይ የሆነ ቪዲዮ upload ማድረግ ዩቱባችሁ ላይ ማለት ነው። አሁን ማድረግ የምችሉት ከ10 ደቂቃ በታች የሆነ ቪዲዮ መልቀቅ ነው የምችሉት እዚህ ላይ ከሆናችሁ። ግን ይህን ሁለተኛውን enable ካረጋችሁ ደግሞ ቪዲዮ መልቀቅ ትችላላችሁ 15 ደቂቃ በላይ long video። እዚህ ጋር ደግሞ custom thumbnail ወይ ደግሞ የፊት ለፊት የቪዲዮአችን የፊት ለፊት thumbnail ማስገባት እንችላለን። እንዲሁም ደግሞ live መግባት እንችላለን ማለት ነው። ስለዚህ ምን እናደርጋለን? ቀጣይ verify phone number የሚለው ላይ እንገባለን ማለት ነው። እሺ እሱን እነካዋለን። እሱ ላይ ከገባን በኋላ United States ይላል እዚህ ጋር select country ወይ ደግሞ select your country የሚለው ላይ ነካ እናደርገውና ኢትዮጵያን እንፈልጋታለን ወይ ደግሞ እናንተ ያላችሁበትን ሀገር ትፈልጋላችሁ፣ ሲም ካርዱ ያለበትን ሀገር ማለት ነው verify የምታደርጉበት። እሺ ነካ እናደርገውና ቁጥራችን እዚህ ጋር እናስገባለን። ቁጥራችን እዚህ ጋር ካስገባን በኋላ next እንለዋለን። ያው በ text እንዲገባ ነው ያደረኩት ኮዴ ከጉግል የሚላከው ኮድ ማለት ነው። ኮዱ ገብቶልኛል። ስለዚህ እዚህ ጋር ኮዱን አስገብቻለሁ። G minus እያለ በ SMS የሚላክላችሁ ኮድ እዚህ ጋር ካስገባችሁ በኋላ submit እንለዋለን ማለት ነው። ግን ያው
ሊያስቸግራችሁ ይችላል። ትንሽ አሁን በዚህ ሰዓት ኢትዮጵያ ውስጥ የሆናችሁ ከሆነ ወይ ደግሞ በኢትዮጵያ SIM card create እያደረጋችሁ ከሆነ ትንሽ በጣም እያስቸገረ ነው ያለው። ለምን እንደሆነ አላወኩም። አዲስ update ሊሆን ይችላል። ብቻ ግን አዲስ information ሲመጣ አሳውቃችኋለሁ ማለት ነው። እና ተደጋጋሚ በስድስት ሲም ሞክሬው ነው ኮዱ በአንደኛው ሲም የገባልኝ። እሱም ሳፋሪ ላይ ነው የገባልኝ ማለት ነው። በሳፋሪ SIM card ያው በሌሎቹ ከፍቼባቸዋለሁ። ለዛም ይሆናል ያስቸገረኝ ማለት ነው። ስለዚህ ደጋግማችሁ ሞክሩ። በራሳችሁ እምቢ ካለ በቤተሰብ፣ በቤተሰብ እምቢ ካለ ያው በጓደኞቻችሁ SIM card አድርጋችሁ ሞክሩ ማለት ነው። እሺ ያው እኔ ኮዱን አግኝቻለሁ፣ ሞልቻለሁ። ስለዚህ submit እለዋለሁ ማለት ነው። ያው እዚህ ጋር እንደምትመለከቱት phone number verified ብሏል። Congratulation, your phone number is now verified ይላል ማለት ነው። ስለዚህ ያው በቃ እንደዚህ አረንጓዴ ከመጣላችሁ verify ሆኖላችኋል ማለት ነው። Verify ሆኖ ማለት ደግሞ ከ15 ደቂቃ በላይ ቪዲዮዎችን መልቀቅ ትችላላችሁ ማለት ነው። ስለዚህ ይሄን ዘግቼ እወጣለሁ፣ close እንለዋለን ማለት ነው። እሺ አሁንም እዛው ልመለስ። Feature eligibility የሚለው ላይ እንገባለን። ይኸው enable ሆነ ማለት ነው። ያችሁ አይደል? Enable ሆነ እዚህ ጋር ተከፈተ። ከ15 ደቂቃ በላይ ቪዲዮዎችን ማስገባት እችላለሁ። Customization እንዲሁም thumbnail ኦችን፣ live መግባት፣ የተለያዩ ነገሮችን ማድረግ እችላለሁ አሁን ማለት ነው። ስለዚህ ይሄ መጀመሪያም enable ሆኗል ወይ ደግሞ verify ሆኗል። አሁን ደግሞ ቀጥሎ ይሄን ነው enable ነገር ወይ verify ያደረግነው ማለት ነው። ስለዚህ እቺ ነካ በማድረግ ውስጡ ላይ ምን ምን ማድረግ እንደምንችል ማንበብ እንችላለን። እናንተ ግን በምትገቡበት ጊዜ ለየት ያለ update ሊኖር ስለሚችል ከሶስት ነገሮች በላይ ታገኙ ትችላላችሁ እዚህ ጋር ማለት ነው። ስለዚህ by the way እንደ ድሮ 1000 subscribe ምናምን የሚባል ነገር እየቀረ ይመስለኛል። እሱን እስቲ search ለማድረግና information አሰባስቤ እነግራችኋለሁ። ግን ወደ 50 subscribe ያለው ቻናል ላይ ስገባ 24 ሰዓት ብቻ ጠብቅ ነው የሚለኝና አዲስ የመጣ update አለ። ግዴታ 1000 subscribe እስክትገቡ መጠበቅ የለባችሁም ማለት ነው live ለመግባት ዩቲዩብ ቻናላችሁ ላይ ማለት ነው። ስለዚህ live መግባት ስላችሁ ከ24 ሰዓት በኋላ ማለት ነው። ይሄ ነበር verify ያለው ነው። ስለዚህ right አብሮቶልናል፣ verify ሆኗል ማለት ነው። ስለዚህ ቪዲዮዎች መልቀቅ እንችላለን ማለት ነው። እሺ ወደ ቀጣይ step እንሂድ ማለት ነው። Advanced features የሚለው ነው። ትንሽ ይቺ ነው የምታስቸግረን እኛ ኢትዮጵያ ውስጥ ወይ ደግሞ ዩቲዩበሮች ከሆናችሁ ይቺ ነገር ታስቸግራችኋለች። ምክንያቱም በጣም ብዙ ነገሮች update ተካተዋል እዚህ ውስጥ ማለት ነው። የእናንተ የምትለቁት content ኡ ጥራቱ እንዲሁም ደግሞ የእናንተ የግል content መሆኑን ማረጋገጥ ማለት እነዚህ ነገሮች እንዳለ ማሟላት ይኖርባቸዋል monetize ለማድረግ ማለት ነው። እና ደግሞ ያው በ2 ወር ውስጥ ነው እነዚህ ነገሮች የምታደርገው። ለምሳሌ ይህን ነገር እንክፈተው። ይኸው እዚህ ጋር channel story የሚለው ላይ ይቺን ነገር cursor ሯን አምጥተን ስናስቀምጥ እዚህ ጋር እነዚህ ነገሮች ይሰጠናል። ይሄን learn more የሚለው ላይ ነካ በማድረግ ገብታችሁ ማንበብ ትችላላችሁ። ብዙ ነገሮች ህግጋቶችን ማለት monetize ለመሆን። ስለዚህ እዚህ ጋር 3 ወር ነበር የሚለው በፊት፣ አሁን ቀነሰው 2 ወር አድርገውታል ማለት ጋር community guidelines ኡን በትክክል ከጠበቃችሁ እንዲሁም ደግሞ build channel ወይ ደግሞ የቻናላችሁን story የሚባል አለ። የምትሰሩት content አንድ ተመሳሳይ ከሆነ ወይ ደግሞ አንድ ወጥ ከሆነ ቻናላችሁ በቀላሉ channel build ያደርጋል ወይ ደግሞ ታሪክን ይፈጥራል። የቻናል ታሪክ የሚባለው ወይ ደግሞ channel story የሚባል አለ አይደል? ያን ይፈጥራል ማለት ነው። ከምትሰሩት ቪዲዮ ላይ ታሪኮችን የመዘገብ system ኡ መዝግቦ ቻናሉን build ያደርገዋል በቀላሉ ማለት ነው። እና ደግሞ ቻናሉ የእናንተ መሆኑን በዛው ያረጋግጣል ማለት ነው። ስለዚህ ወሬ አላብዛባችሁና ሌሎቹን በሌላ ጊዜ በደንብ አብራራላችኋለሁ። ግን የመጀመሪያው ላይ ያው እንደነገርኳችሁ ጥርት ያሉ content ኦችን እንዲሁም ደግሞ የራሳችሁ ይዘት የሆነ ነገር ትፈጥራላችሁ ማለት ነው። እሺ የመጀመሪያው እሱ ነው። ቀጥሎ ደግሞ ያለው create more live stream daily የሚለው ደግሞ በቀን የሚችል ከሆነ በየቀኑ live መግባት፣ ጥርት ያለ live መግባት ይኖርባቸዋል። ሌላኛው ደግሞ ሶስተኛው upload more video daily ነው የሚለው። ይሄ በየቀኑ ቪዲዮ መልቀቅ ይኖርባቸዋል ነው የሚለው። አራተኛው ደግሞ create more short daily ወይ ደግሞ በየቀኑ short ቪዲዮዎችን መልቀቅ ይኖርባቸዋል ነው የሚለው። እሺ ሌላኛው ደግሞ እዚህ ጋር embed live streams ነው የሚለው። Stream ለማድረግ ወይ ደግሞ live ለመግባት የሚሰጣችሁ ራሱን የቻለ link አለ። ያን link ተጠቅማችሁ ከተለያዩ ሶፍትዌሮች ጋር፣ ከተለያዩ application የሚሆን የኮምፒውተር ሶፍትዌሮች ጋር ከዛ ጋር ኮዱን በማገናኘት live ማድረግ ትችላላችሁ ማለት። ከፈለጋችሁ ደግሞ faceless የሆኑ ቪዲዮዎችም የተለያዩ ነገሮችን live ማድረግ ትችላላችሁ። ስለዚህ ያንን ማድረግ አለባችሁ ነው የሚለው። ቀጥሎ ደግሞ external link in video description ይላል። ወይ ደግሞ የተለያዩ link ኦችን description ላይ ማስቀመጥ አለባችሁ ይላል። አሁን ለምሳሌ ቪዲዮ ስትሰሩ የቪዲዮ link ሊሆን ይችላል፣ የ website link ሊሆን ይችላል፣ የቴሌግራም link ኦች፣ የ social media link ኦች፣ የተለያዩ link ኦችን አስቀምጡ ይላል ማለት ነው። እዚህ ጋር መመልከት ትችላላችሁ። ቀጥሎ ያለው ደግሞ እዚህ ጋር ያው test and compare different thumbnail የሚለው አዲስ የመጣ update ነው። እሱም ራሱን የቻለ ቪዲዮ ሰራላችኋለሁ። ሶስት thumbnail ኦችን ማዘጋጀት ይኖርባችኋል ይህን ነገር ለመጠቀም። ይሄ ቻናላችሁን እንዲሁም ደግሞ ቪዲዮአችሁን viral የማውጣት እድሉ በጣም ከፍተኛ ነው ማለት ነው። ስለዚህ ቪዲዮ ስትለቁ ሶስት thumbnail ኦችን አዘጋጅታችሁ ይሄን ቦታ ቪዲዮ ሰራላችኋለሁ ወይ ደግሞ ቪዲዮን description ላይ አስቀምጥላችኋለሁ። ይሄን ቦታ በመሄድ ቪዲዮውን ስትለቁ ራሱን የቻለ ቦታ አለው። ይሄን ቦታ በመሄድ ቪዲዮ ሶስት thumbnail ኦችን ታስገባላችሁ ማለት ነው ይሄን ለመጠቀም። እና ይሄን ስትጠቀሙ ደግሞ ቻናላችሁ የበለጠ ቪዲዮ ራሱ ቻናሉ የማደግ ቪዲዮም viral ለመውጣት እድል አለው ማለት። ስለዚህ ይሄን በመጠቀም እንዳትረሱ። ቪዲዮ ሰራላችኋለሁ ስለ አብዛኞቹ እዚህ ጋር ስላሉት ነገሮች ስለዚህም ማለት ነው። እሺ ቀጣዩ ደግሞ እዚህ ጋር eligible to apply for monetization ይላል። ይሄኛው እነዚህ ነገሮች አሟልታችሁ በትክክል ከሄዳችሁ በኋላ ቀጣይ ይሄ ሊበራላችሁ ይችላል። ያው አዲስ የመጣ update ከተካተተ እሰየው ነው፣ ይበራላችኋል። Apply የሚለው ይበራል ማለት ነው። እሺ ላሳያችሁ መሰለኝ። Close ልበለውና ወደ ኋላ እንሂድ። Earn የሚለው ላይ እንመጣለን። Earn የሚለው ላይ ስንመጣ ወደታች ሳብ ሳብ እናድርገውና እዚህ ቦታ ላይ ያው እዚህ ጋር ሊበራ ይችላል። እዚህ ቦታ ላይ ይበራልናል። ከበራ በኋላ ምን እናደርጋለን? Apply የሚለውን ንኩ ይላል። Apply የሚለውን እነካለን ማለት ነው። እሺ ወደ ቦታው ልመለስ።
ያው እዚህ ጋር apply የሚለውን ትነካላችሁ። ከዛ monetize ግምገማው ቻናላችሁ ይገመገማል። እያንዳንዱ የቻናላችሁ story ዎች ታሪኩ ይገመገምና ከዛ ከተቀበሉ ተቀበሉ፣ ካልተቀበሉ ደግሞ ያው reapply ውን ሲከፈት ደግሞ መንካት እንችላለን ማለት ነው። ስለዚህ እነዚህ ነገሮች በማሟላት፣ እነዚህ ነገሮች በማስተካከል step ኦች ተከትላችሁ ቻናላችሁን build ካረጋችሁ ከገነባችሁት monetize የመሆን እድሉ ከፍተኛ ነው ማለት ነው። ሲጀመር በቃ እነዚህ ነገሮች ስታሟሉ፣ በትክክል ስታሟሉ ይሄ ነገር enable እንደዚህ አረንጓዴ enable ይሆናል። የዛኔ monetize የመሆን እድላችሁ ከፍተኛ ነው ማለት ነው። ስለ እነዚህ አሁን ስላልኳችሁ ነገሮች፣ እዚህ part ላይ ስላወሯችሁ ነገሮች እንዳለ በየሰዓቱ በየጊዜው አዳዲስ update ሲኖሩ አሳውቃችኋለሁ። ቴሌግራም ቻናሌም join ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ይህንም ቻናሌንም subscribe ማድረጋችሁን እንዳትረሱ፣ የደውል ምልክቷን መጫናችሁንም እንዳትረሱ፣ ምክንያቱም ቪዲዮ ስለቅ እንዲደርሳችሁ ማለት ነው። እሺ፣ ያው ለምሳሌ እዚህ ጋር link አለ ራሱ ያዘጋጀው ማለት ነው። ጉግል ወይ ደግሞ ወደ ጉግል የሚወስደን ከታች በኩል link ኡ መመልከት ትችላላችሁ። ስለዚህ እሱን በመንካት ቀጥታ ወደ website ኡ ወይ ደግሞ ወደ ተዘጋጀው link website በማሄድ ማንበብ እንችላለን። እዚህ ጋር learn more የሚል አለ ስለዚህ ቦታዎች ማለት ነው። እሱ ጋር በመንካት ሄደን ማንበብ እንችላለን። እንዲሁም ደግሞ እዚህ ጋር በመንካት ይሄን በመንካትም ሄደን ማንበብ እንችላለን። ስለነዚህ ቦታዎች ይሄን ያክል ካልኳችሁ ይበቃናል። አሁን channel create አድርገን ጨርሰናል። በስልክ ቁጥራችን እዚህ ጋር መመልከት እንችላለን። Verify አድርገን ጨርሰናል። ቀጣይ ምንድነው የምናደርገው? ቪዲዮዎቹን መልቀቅ፣ thumbnail ማዘጋጀት፣ live ቪዲዮዎችን መልቀቅ፣ short ቪዲዮዎችን መልቀቅ፣ እንዲሁም playlist ኦችን። በቀጣይ ደግሞ አሪፍ ምሰራላችሁ አዲስ የመጣች update አለች። ሌላ ቪዲዮ ሰራላችኋለሁ። በቀጣይ description ላይ አስቀምጥላችኋለሁ። ሄዳችሁ መመልከት ትችላላችሁ ማለት ነው። በጣም ቻናላችሁን viral የሚያወጣው፣ ቪዲዮአችሁን viral የሚያወጣ ነገር ነው። እዚህ ላይ ምንም አልጠቅስላችሁም። Description ላይ ወይ ደግሞ የመጀመሪያ comment ላይ ቪዲዮ አለ፣ ተመልከቱት ማለት ነው። ያው ይህን ቪዲዮ ከለቀኩ በኋላ ከአንድ ቀን ወይ ከሁለት ቀን በኋላ ስለምለቀው ማለት ነው። ምክንያቱም በጣም ስለ ቻናላችሁ የሚጠቅም ነገር ነው። ምንም እንኳን ቪዲዮውን ወይ ደግሞ ቻናሉን share ባታደርጉት እንኳን ራሱ ዩቲዩብ suggest ላይ ያደርገዋል ወይ ደግሞ ሰው search ሲያደርግ viral ያወጣዋል። የዛኔ ተጠቃሚ ትሆናላችሁ። እሱ ነገር ቪዲዮ እንዳያመልጣችሁ ማለት ነው። እሺ፣ ስለዚህ ቦታዎች ይሄን ያክል ካልኳችሁ ይበቃናል። ያው አዲስ ነገር ያለው አይመስለኝም። ስለዚህ ይሄንን እዚህ ላይ ማድረጋችሁ እንዳትረሱ። ያው የምትለቁት ቪዲዮ የህፃናት ከሆነ እዚህ ላይ አድርጉ ብያችኋለሁ። ካልሆነ እዚህ ላይ አድርጉት ማለት ነው። እሺ፣ ከዚህ ውስጥ የምናበራቸው ሌላ ነገር ምን አለ? ይሄኛው እንደዚሁ ይቀመጥ። እዚህ ጋር ደግሞ እንምጣ። ለቻናላችን keyword ማዘጋጀት ካለባችሁ ማዘጋጀት ትችላላችሁ። እኔ ግን ያው ዝም ብዬ ያስገባለሁ። ግን እንዴት ማዘጋጀት እንዳለባችሁ ከፈለጋችሁ ሌላ ቪዲዮ ሰራላችኋለሁ። ለዚህም ማለት ነው። ሲጀመር አጠቃላይ YouTuber ከሆናችሁ ወይ ደግሞ ዩቲዩብ ቻናል መክፈት ከፈለጋችሁ playlist አዘጋጅቻለሁ። እዛ playlist ሄዳችሁ ቪዲዮቹን ተመልከቱ ማለት ነው። ለእያንዳንዱ step አንዳንድ ቪዲዮ ሰራላችኋለሁ። ግን አሁን እዚህ ላይ እያንዳንዱ ነገር ለመጨመር ሰዓት አይበቃኝም ማለት ነው። አሁን ለምሳሌ መጻፍ ስፈልግ ወይ ደግሞ እዚህ ጋር keyword ማስገባት ከፈለጋችሁ እንዲሁም ስለ keyword ጥቅሙ ምናምን ሌላ ጊዜ በሰፊው ሌላ ቪዲዮ ሰራላችሁ እንደነገርኳችሁ ማለት ነው። ስለዚህ ማስገባት ግን ከፈለጋችሁ አሁን ለምሳሌ ዘምዘም ልበለው ቻናል ስም ልጻፍ። ከዛ ምልክት ስናደርግ ያው እዚህ ጋር እንደዚህ እናስገባለን ማለት ነው። ወይ ካልሆነ copy paste ማድረግ እንችላለን። ኮፒ ብለን መተን paste ስንለው ያስገባው ራሱ ማለት ነው። እስከ 500 word ነው የሚቻለው። ስለዚህ ያው አስገቡ ማለት ነው። እሺ፣ ቀጣይ የምንሄደው upload defaults የሚለው ላይ ነው። ወደ እሱ ቦታ ስንሄድ ይሄ ቦታ ጥቅሙ ብዙ ጥቅሞች አሉት። በእርግጥ ግን ዋነኛው ጥቅሙ እዚህ ጋር title አሁን ለምሳሌ ጽፌ እንደዚህ title አስገብቼ እንዲሁም ደግሞ description እንደዚህ አስገብቼ save ብለው የሚለቀው ቪዲዮ ወይ ደግሞ upload የሚደረገው ቪዲዮ አውቶማቲክ ይሄንን title ይጠቀማል። ሁለተኛ ደግሞ description ኑ ይሄንን አውቶማቲክ ይሄን ይጠቀማል ማለት ነው። ይሄ ነገር አልመክራችሁም። በተለይ ደግሞ የ title ኡ አልመክርም። እሺ፣ ይሄኛውም ቢሆን ያው ራሱን የቻለ edit ማድረግ ይኖርባችኋል upload ከማድረጋችሁ በፊት። ለምሳሌ እኔ ማድረገው ምንድነው social media ዎችን የተለያዩ አንዳንድ ወሳኝ ወሳኝ የምላቸው ነገሮችን መዘግብና ሌላኛውን ግን ስለ ቪዲዮ የሚያብራሩት ነገሮችን tag ኡን የተለያዩ ነገሮችን እዚህ ጋር አላስገባም። ምክንያቱም ቪዲዮ ላይ ነው edit ማድረገው። እዚህ ጋር ግን save ማድረገው ምንድነው social media ዎችን እና አንዳንድ link ኦችን የተለያዩ ነገሮችን ነው እንጂ ስለ ቪዲዮ ወሳኝ የሚሉት ነገሮችን እዚህ ጋር save አላደርግም። ምክንያቱም automatic upload ሲያደርገው እዚህ ጋር save ያደረጉትን ቀላቅሎ upload ያደርገውና የቪዲዮውን ነገር ችግር ይፈጥርበታል ማለት ነው። እሱን ጊዜ ያው በሌላ ጊዜ በደንብ አብራራላችኋለሁ። ግን እዚህ ጋር ማድረግ ያለባችሁ ወሳኝ ነገሮችን እዚህ ጋር ትጽፉና እዛ ግን ቪዲዮ ላይ automatic save ስለሚያደርገው upload ከማድረጋችሁ በፊት ግዴታ edit ማድረግ ይኖርባችኋል ማለት ነው። ስለዚህ እነዚህ ነገሮች በተለይ ነገር አታስገቡ። ይሄን ደግሞ ካስገባችሁ እንደነገርኳችሁ አድርጉ። ከዛ እዚህ ጋር visible የሚለው ላይ listed የሚለው ላይ አርጉት ማለት ነው። ቪዲዮ ስትለቁ እዚህ ላይ አርጉት ማለት ነው። Private አታርጉት። Publish ም ለማድረግ ደግሞ ያው ብዙ edit መደረግ ያለባቸው ነገሮች፣ ቅድመ edit መደረግ ያለባቸው ነገሮች ስላሉ ይሄ መጠቀም ብዙዎቻችሁ ላንችል እንችላለን። ግን የምችሉ ሰዎች እሰየው ነው። ካልቻላችሁ ግን unlisted ላይ አድርጉት እና ቪዲዮ እንትን አድርጉ ማለት ነው። ከዛ ደግሞ የቪዲዮ ደግሞ tag ከማስገባታችሁ በፊት የምትለቁት ቪዲዮ ርዕሱ የማይገናኝ ሊሆን ስለሚችል ወይ ደግሞ content ኡ የማይገናኝ ሊሆን ስለሚችል የተለያየ tag ስለምንጠቀም እዚህ ጋር tag save አታርጉ ማለት ነው። በፊት የምናደርገው ምንድነው አንድ ሰው የተጠቀመው tag copy ብለን እዚህ ጋር paste ማለት ለሁሉም ቪዲዮዎች አንድ አይነት tag እንጠቀም ነበር። ግን ያ ትርጉም የለውም አሁን ላይ ማለት ነው። ምክንያቱም የምትለቁት ቪዲዮ ተመሳሳይ tag ነው መጠቀም ያለበት፣ ተመሳሳይ description ነው መጠቀም ያለበት፣ ተመሳሳይ title ነው መጠቀም ያለበት ማለት ነው። የተለያየ ከሆነ ዩቱብ suggest ማድረግ ወይ ደግሞ viral የማውጣቱ እንትን ደካማ ነው ማለት ነው። ከዚህ ውስጥ በቃ መጠቀም ያለባችሁ እቺ ቦታና እቺ ነው ማለት ነው። ምክንያቱም ይሄ edit መደረግ አለበት ግዴታ፣ ይሄም edit መደረግ አለበት፣ ይሄም ቦታ እንደዛው ማለት ነው። ግን ምርጫው እናንተ ነው፣ ላብራራችሁ ስለፈለኩ ነው። ብቻ ግን ረዘም ያለ ደቂቃ ወስደናል። እሺ፣ ቀጣይ advanced setting የሚለው ላይ እንመጣለን። Advanced settings የሚለው ላይ ስንመጣ ይሄ እንደበራ ይቀመጥ፣ እዚህ ጋር license የሚለውን እንደዚሁ ይቀመጥ። እነዚህ ነገሮች እንደዚህ ይቀመጡ። ምክንያቱም ቪዲዮ ስንለቅ ማስተካከል ያለብን ነገሮች ናቸው አብዛኞቹ ማለት ነው። ስለዚህ ያው የምትለቁት ቪዲዮ ግን አንድ አይነት ተመሳሳይ ከሆነ እዚህ ጋር ማምረት ትችላላችሁ ማለት ነው ከ category ውን። ስለዚህ none ላይ ነው ያለው። ምሰራው ግን ቪዲዮ ቴክኖሎጂ ነክ ስለሆነ ይሄን ነካለው ማለት ነው። ብቻ ግን እኔ የምፈልገው አይነት content እዚህ ውስጥ የለም፣ category እዚህ ውስጥ የለም። ስለዚህ ምሰራው ከቴክኖሎጂ ጋር ስለሆነ እዚሁ ላይ ነካዋለሁ። እናንተ ግን entertainment ከሆነ ይሄን ትነካላችሁ፣ sorry ይሄን ትነካላችሁ። Education ከሆነ ይሄን፣ ኮሜዲ ከሆነ ይሄን፣ ወይ ደግሞ እዚህ ጋር people ብሎ ከሆነ ይሄን ትነካላችሁ፣ ትመርጣላችሁ። ስፖርትም ከሆነ ይሄን ትመርጣችሁ save ታደርጋላችሁ። አንድ አይነት ከሆነ ግን አንድ አይነት ካልሆነ የምትለቁት ቪዲዮ ላይ ነው የምትመርጡለት ማለት ነው ግዴታ። አሁን ለምሳሌ እኔም አሁን የሰራሁለት ቻናል የምለቀው ነገር ቴክኖሎጂ ነክ ነው። ስለዚህ አሁን የሆኑ ሰዓት ላይ gaming ሆነ content ብለቅ ይሄን መርጣለሁኝ። ሙዚቃ ብሰራ ይሄን መርጣለሁኝ። Entertainment ከሆነ ይሄን መርጬ፣ ኮሜዲ ከሆነ ይሄን መርጬ ነው ቪዲዮን upload ማድረገው ማለት ነው። Setting ላይ ቴክኖሎጂ ላይ save አድርጌ እዛ ግን ቪዲዮ ሌላ ከሆነ ልክ አይመጣም። ስለዚህ ይሄኛው ደግሞ የምትለቁት ቪዲዮ standard YouTube license ኡ የእናንተ ነው አይደል? ስለዚህ እዚህ ላይ ነው መሆን ያለበት ማለት ነው። ግን እናንተ Creative Common ላይ ማድረግ ከፈለጋችሁ እዚህ ጋር Creative Common ይሄን መንካት ትችላላችሁ ማለት ነው። የምትለቁት ቪዲዮ Creative Common ማለት የትኛውም ሰው የእናንተን ቪዲዮ ወስዶ መልቀቅ ይችላል ማለት ነው። ግን content ኡ የእናንተ የለፋችሁበት የእናንተ ይዘት ከሆነ የምትፈልጉት ከሆነ ወይም አድርጋችሁ ማንም ሰው መልቀቅ እንዳይችል፣ ከለቀቀም ደግሞ credit መስጠት አለበት። ብዙ አይነት ነገሮችን ለእናንተ መስጠት አለበት። ስለዚህ እዚህ ላይ መሆኑን እንዳትረሱ ማለት ነው። እነዚህ ነገሮች በትክክል ካስተካከላችሁ ወይ ደግሞ የምነግራችሁ ነገሮች በትክክል ካስተካከላችሁ የምትለቁት ቪዲዮ viral ለመውጣት እድሉ ከፍተኛ ነው። ምክንያቱም ቋንቋ በቪዲዮ ተገልጿል፣ ለ system ኡ ነግራችሁታል፣ description ኑን፣ title ኡን፣ የተለያዩ ነገሮችን ስለነገራችሁት ለሰው ስለሚያቀርብላቸው በጣም ከፍተኛ ይሆናል ተመልካቹ ማለት ነው። እዚህ ጋር video language የሚለው ደርሰናል። Select ሊሆነ ነካ ታደርጉትና የምትለቁት ቪዲዮ ምንድን ነው ቋንቋን ትመርጣላችሁ። አሁን ለምሳሌ አማርኛ ስለምሰራ እኔ Amharic የሚለውን ነካ አድርጋለሁ ማለት ነው። እሺ ወደ ታች ደግሞ እንውረድ። እዚህ ጋር on off ይላችኋል። Comment፣ የቪዲዮ comment automatic። አሁን ለምሳሌ እነዚህ እዚህ ጋር የምትሰሩት ነገሮች እንዳለ automatical ናቸው። ቪዲዮ ስትለቁ automatical የሚሆኑ ማለት ነው። ስለዚህ ምንድነው ሁሌም ቪዲዮ ስለቅ off comment ኡ off እንዲሆን ከፈለግን ይሄን መንካት እንችላለን። ግን እናንተ ያው ቪዲዮ ስትለቁ ግን edit ስለምታደርጉ በዛውም on off ማድረግ ትችላላችሁ፣ መብታችሁ ነው። ይሄ automatically ውስጥ ነው ያለ ነው። ስለዚህ እዚህ ጋር on አረገውና እችን ዘርግቼ ስዘረጋው basic ላይ ነው ያለው እዚህ ጋር comment ኡ ማለት ነው። Basic ላይ ነው ያለው። ብዙ ነገሮች እዚህ ጋር መመልከት ትችላላችሁ። All comment ኦች፣ ሁሉም comment አየር ላይ ተቀምጠው እናንተ እያነበባችሁ apply እያደረጋችሁ ወይ ደግሞ post እያደረጋችሁ ምናምን ስራ ያበዛባችኋል። ግን ይሄን መምረጥ ትችላላችሁ። ካልፈለጋችሁ የሚኮመተው comment direct ሁሉም comment publish ላይ እንዲውል ከፈለግን ያው እዚህ ጋር አደርገዋለሁ። እኔ ይሄን ነው የምፈልገው ማለት ነው። ግን ያው መጥፎ comment ኦች ሲኖሩ ራሴ ሪሙቭ አደርጋለሁ ማለት ነው። ግን system ኡ አጣርቶ ምን ብሎ ከፈለግን ያው እዚህ ጋር basic የሚላል እዚህ ላይ ማድረግ ትችላላችሁ። እኔ ግን እዚህ ላይ አደርገዋለሁኝ። እናንተ ከዚህ ውስጥ የምትፈልጉትን መምረጥ ትችላላችሁ ማለት ነው። እሺ እንደዚህ ካደረግን በኋላ ይሄ ደግሞ show how many views likes this video ምናምን የሚለው ቪዲዮ ላይ ያው ምን ያክል like እንዳለው ለመሸፈንና እንዲታይ እንዳይታይ ለማድረግ ነው። አሁን እንዲታይ ላይ ነው ያደረግነው። ይሄን ካጠፋነው right ቷን ካነሳናት like ኡ እንዳይታይ ማድረግ ነው ማለት ነው። Dislike እና like ኡ። ስለዚህ እኔ እፈልጋለሁ እንዲታይ፣ ስለዚህ እሱ ላይ አድርገዋለሁ። እነዚህ ነገሮች በትክክል አስተካክሉ። ያው እኔ ደግሞ ያልጠቀስኩት ብዙ ነገሮች ሊኖሩ ይችላሉ። እናንተ ደግሞ አስተካክሉ ማለት ነው። እዚህ ጋር ደግሞ ሌላኛው ያልነገርኳችሁ title and description language የሚለው ነው። ብር የምትጠቀሙት description language ላይ ወይ ደግሞ እዚህ ጋር ነግራችሁ ነበር። እዚህ ቦታ ላይ የምትጠቀሙት ቋንቋ ምንድን ነው? አማርኛ ነው ወይስ ሌላ ቋንቋ? እሱን ትመርጣላችሁ። አብዛኛውን ጊዜ እኔ አማርኛ ነው የምጠቀመው፣ ግን ሁለት እንግሊዝኛም አማርኛ የምጠቀማለሁ። አማርኛ ላይ አላርገው፣ ምክንያቱም edit ላደርግ ስለምችል ማለት ነው ቪዲዮ ስለቅ። እዚህ ጋር ደግሞ caption ነው የቪዲዮ እንትን ነው። ስለዚህ ይሄን እዛው ላይ ይቀመጥ ማለት ነው። ይሄንን ላይ ይቀመጥ። ሌላኛው ደግሞ እዚህ ጋር permission የሚለው ነው። ያው እዚህ ጋር ዩቲዩብ ቻናላችሁን manage የሚያደርግ ሰው ካለ፣ አሁን ለምሳሌ የእናንተን account ሌላ ሰው ቪዲዮ እንዲለቅ፣ comment ኦች እንዲመልስ፣ thumbnail ኦች፣ title ኦችን፣ ቪዲዮ የተለያዩ ነገሮች እንዲያደርግ ከፈለግን invite የሚለው ላይ ሄደን ይሄን ሌላ ጊዜ ቪዲዮ ሰራላችኋለሁ።
ፍቃድ በመስጠት፣ ለዛ ኢሜል ፍቃድ በመስጠት እነዛ ነገሮች እንዲያደርግ ማድረግ የምንችልበት የተለያዩ ነገሮች የምናካሄድበት ነው። እዚህ ጋር ግን አንድ ነገር ብቻ ካለ ቻናላችሁ ላይ ማንም YouTube ቻናላችሁ ላይ ማንም add አላረገም ወይ ደግሞ እናንተ ፈቅዳችሁ ሳትፈቅዱ እዚህ ጋር የገባ ሰው ካለ check ማድረግ ትችላላችሁ ማለት ነው። እዚህ ጋር አንድ ብቻ ከሆነ ግን ያው ለማንም አልሰጣችሁ፣ ማንም አልተቀላቀለም። ቀጣይ ደግሞ comment ላይ ነው። ብዙ ነገሮች እዚህ ውስጥ ማድረግ እንችላለን። እዚህ ቦታ ላይ automatically link ኦች ሊሆኑ ይችላሉ፣ ሜሴጆች ሊሆኑ ይችላሉ፣ ስድቦች ሊሆኑ ይችላሉ። የተለያዩ ነገሮች live ላይ ሆነን ሳንሆን የሚጻፉልን ነገሮች automatically እንዲያነሳቸው ነው። ስለዚህ እያንዳንዱን እያነበባችሁ information እያሰባሰባችሁ እዚህ ጋር cursor ሯን ስታስቀምጡ እዚህ ጋር learn more የሚል አለ። እንደዚህ ነገር እያነበባችሁ እያንዳንዱን information አሰባስቡ። የበለጠ ደግሞ information አሰባስቤ ያው ራሱን የቻለ ቪዲዮ ሰራላችኋለሁ ማለት ነው። ባጭሩ ግን block link ይህን እነካዋለን። ምክንያቱም ሌላ ሰው ቻናላችን ላይ link ሲያስቀምጥ automatically እንዲያነሳው block እንዲያደርገው ማድረግ እንችላለን ይህን በማብራት። እንዲሁም ደግሞ እዚህ ጋር block words ነው። አሁን ለምሳሌ block word ማለት አሁን ለምሳሌ አንድ ሰው ቢሰድበኝ ወይ ደግሞ ሲሰድበኝ ያንን ጽሁፍ የሚሰድበኝ ጽሁፉን እዚህ ጋር በመጻፍ automatically system ኡ እንዲያነሳው ማድረግ እንችላለን። እዚህ ጋር ደግሞ እንምጣ። እዚህም ጋር ብዙ ነገሮች አሉ። ስለዚህ ሌላ ጊዜ በደንብ አብራራላችኋለሁ። እዚህ ጋር default ላይ እንምጣና live ላይ ያላችሁ ስድብ ቢጻፍ የተለያዩ ነገሮች እንዳይጻፍ ከፈለጋችሁ ይሄኛውን ነካ በማድረግ system ኡ እያነበበው ከታየው ከተገመገመው በኋላ approve ያደርገዋል ማለት። ግን ይሄ ነገር አብዛኛው ጊዜ አይመከርም። ምክንያቱም እነዛን ሜሴጆች ያቆያቸዋል ማለት ነው። በጣም ብዙ ጊዜ ሰዓት ሊፈጅበት ይችላል። ያው ይሄ ቦታ ላይ የነበሩት በፊት እዚህ አካባቢ ነበር ይመስለኛል። የአዲስ የገባ ሊሆን ይችላል፣ ተቀይሯል መሰለኝ ቦታ። ይሄ comment your channel ነው። ስለዚህ ስለ ቻናላችን comment ሲሰጠን ምናምን የሚል ነው። ስለዚህ ይሄን ቅድም ቦታ ወይ ደግሞ እዚህ ቦታ ላይ ያስተካከልነው፣ sorry፣ እዚህ ቦታ ላይ ያስተካክለው ነበር መሰለኝ ቅድም። አሁን እዚህ ቦታ ላይ ያስተካክለው ነበር። እዚህ ታች አዎ፣ ይሄም ስላስተካከል ነው እዚህ ጋር የተስተካከለልኝ። ስለዚህ ያው ያ ነው ማለት እዛ ካስተካከላችሁ እዚህም ይስተካከላል ማለት ነው። ስለዚህ ያው ይሄ comment ቦታው የምታስተካክሉበት የ live ምናምን ነው። ስለዚህ እነዚህ ነገሮች አስተካክሉ ማለት ነው። እሺ፣ እዚህ ጋር ደግሞ agreement ነው። ይሄ ገና አልበራም። ሲበራ በጣም ብዙ ነገሮች ይዘረዘሩላችኋል። በተለይ monetize ሲሆን ነው የሚዘረዘሩላችሁ። እዚህ ጋር የበለጠ መረዳት ከፈለጋችሁ learn more ይሄን ነክታችሁ ማንበብ ትችላላችሁ። እነዚህ ነገሮች ካስተካከላችሁ በኋላ save እናደርገዋለን ማለት ነው። እሺ፣
ወደ dashboard ከተመለስን በኋላ ወዴት እንሄዳለን? Earn ወደሚለው ቦታ እንሄዳለን ማለት ነው። እሺ፣ ከዛ ወደታች ወረድ እንላለን። ታች ወረድ ካልን በኋላ እዚህ ጋር turn on የሚለው እዚህ ጋር two step verification ወደሚለው ቦታ እንመጣለን። እዚህ ጋር ነካ እናደርገዋለን። ስለዚህ ጋር continue የሚለውን እነካዋለን። Continue ማለት ትችላላችሁ። መቶ ወደ ኋላ ይመልሳችኋል። ግን ይሄን ነካ አድርገን ወደዚህ እንሄዳለን ማለት ነው። Continue እንለዋለን። ያው ይህን ቦታ ነው የሚያመጣን ወይ ደግሞ እችን ቦታ ለማብራት ነው ማለት ነው። ግን እዚህም ቦታ ገብተን ይህን ነክተን ማብራት እንችላለን በቀላሉ ማለት ነው። እሺ፣ password አስገቡላችኋል። Password ኣችሁን ካስገባን በኋላ next እንለዋለን። ከዛ ልክ password ኡን አስገብተን next ስንል እንደዚህ ይመጣል። ከዚህ ጋር turn on two step verification የሚለውን ነካ እናደርጋለን። እዚህ ጋር ስልክ ቁጥር አስገቡላችኋል። ይህን ብነካው ወደ አንድ ቦታ ነው የሚወስደን ማለት ነው። ስለዚህ +251 ለንና ቁጥሬን ያስገባለሁ። ከዛ next፣ ኮድ በስልክ ይገባል። እሺ፣ ኮዱ ገባ። ኮዱን እንጽፋለን። ኮዱን ካስገባን በኋላ ወይ ደግሞ በስልካችን በ SMS የተላከውን ኮድ ካስገባን በኋላ verify የሚለውን እነካዋለን። እሺ፣ ከዛ ያው ራሱን enable አደረገው ማለት ነው። ካሁን በኋላ login ብለን ስንገባ በዚህ ሲም ካርድ ደግሞ እዚህ ጋር ባለው ሲም ካርድ ኮድ ይላክልናል ማለት ነው። አሁን በሞላነው ቁጥር ኮድ ይላካል በ SMS፣ እሱን ተጠቅመን ነው login የምንለው ማለት ነው። ማንኛውም ሰው login ሲል እሱን ኮድ ይልክላቸዋል በ SMS። እሺ፣ enable አድርገን ጨርሰናል። Done እንለዋለን። እሺ፣ እዚህም ቦታ እንመለስ። እዚህ ጋር ማለት ነው ቅድም ቦታ የገባንበት ቦታ እንመለስ። እዚህም ጋር ይሄን በመንካት enable ማድረግ እንችል ነበር፣ ግን ያው በዚሁ አጋጣሚ ስለከፈትነው refresh አሁን ለዋለው ታዩታላችሁ። እዚህ ጋር refresh ብዬዋለሁ። ወደ ላይ ሳብ ስናደርግ አረንጓዴ በራ ማለት ነው። አያችሁ አይደል? Two step verification ኑ አረንጓዴ በርቷል ማለት ነው። መቼ መቼ እንደተከፈተ ወይ ደግሞ መቼ on እንዳደረግነው እዚህ ጋር ቀኑን ያሳያችኋል። እዚህ ጋር ሰዓቱን ማየት ትችላላችሁ። ተመሳሳይ ነው ማለት ነው። ከታች በኩል ምን ቀረ? Recovery phone እና recovery email ቀረ ማለት ነው። እነዚህ ነገሮች ስታስገቡ ይሄ ቢጫው ነገር ይጠፋል ማለት ነው። እነዚህ ነገሮች ያው ካበራን በኋላ ይሄን ካበራን በኋላ ወደ ላይ እንመለሳለን። እነዚህም ቢጫ ቢጫ እያሳዩ ነው። አረንጓዴ እንዲያሳዩ ከፈለጋችሁ step ኦችን ተከትላችሁ ኮዶችን backup ማድረግ የተለያዩ ነገሮች ማገናኘት ትችላላችሁ። ይህንን በሌላ ጊዜ በሰፊው ያሳያችኋለሁ። ዘግተን እንውጣና ወደ ኋላ እንመለስ ማለት ነው ከዚህ step ላይ። እሺ፣ ስቱዲዮ ላይ እንግባ፣ YouTube Studio ላይ። እሺ፣ ወደ YouTube Studio ተመልሰናል። ሌላኛው ደግሞ እዚህ ጋር customization ላይ እንገባለን። Customization ቻናላችን የምናሳምርበት ወይ ደግሞ ቻናላችን interface ኡ ይሄ dashboard ኡ አለ አይደል? አሁን ለምሳሌ ያሳያችሁ እና ካርገን your channel ወደሚለው እንሄዳለን። አያችሁ አይደል? አሁን ለምሳሌ እንደዚህ ነው የሚመጣው። አያችሁ እንደዚህ ነው የሚመጣው። ሰው account ኣችን ላይ ሲገባ እንደዚህ ይመጣል ማለት ነው። እሺ፣ ወደ ስቱዲዮ ልግባ። ወደ ስቱዲዮ እንግባ። እሺ፣ ወደ ስቱዲዮ ገባውኝ። ከዛ customization ላይ እንመጣለን።
ያው አሁን እያደረግን ያለ ነው የ YouTube channel አከፋፈት ነው፣ ሌላ ነገር አይደለም። እዚህ ጋር channel customization ላይ ገብተናል። ያው ይሄኛው ሰው subscribe ሲያደርግ፣ unsubscribe ሲያደርግ ምናምን፣ ሲገባ ሲወጣ የሚያያቸው ነገሮችን እዚህ ጋር ለምሳሌ ያሳያችሁ እዚህ ጋር ፊት ለፊት እዚህ ጋር በሰፊው የሚቀመጥ ማለት ነው። እነሱን ለማስገባት ነው ማለት ነው። ይሄ ሌላ ጊዜ ወይ ደግሞ ቪዲዮ ስትለቁ በሰፊው በሌላ ጊዜ በደንብ አሳያችኋለሁ። የሰራሁትን ቪዲዮ አለ ከፈለጋችሁ ማለት ነው። ግን እዚህ ጋር ዋና important ነገሮች እነዚህ ናቸው። እሺ፣ for you የሚለው ያው አዲስ የገባ update ነው፣ ግን አሪፍ ነው። ይሄ ይቀመጥ ማለት ነው። እንደዚህ ላይ በኩል እንዳለ ይቀመጥ። እዚህ ጋር ደግሞ upload የምናደርገውን ቪዲዮ ፊት ለፊት ላይ እንዲወጣ ነው። ይሄ የሚቀመጥ። ይሄ ደግሞ short video ነው። እዚህ ፊት ለፊት ላይ የሚወጣ ነው፣ እሱ የሚቀመጥ። Past live ደግሞ ይሄ live stream ነው፣ እሱ የሚቀመጥ። ምክንያቱም live stream ለማድረግ ስትፈልጉ ደግሞ ስታደርጉ እዚህ ቦታ ላይ ያሳያል። Sorry፣ እዚህ ቦታ ላይ ፊት ለፊት ላይ ያወጣላችኋል ማለት ነው። ይቀመጥ። ግን ካልፈለግን እዚህ ጋር ነካ በማድረግ ሪሙቭ ማድረግ እንችላለን። እዚህ ጋር ደግሞ create playlist ነው። አይ ይሄ እንኳን አንፈልገውም። ከፈለጋችሁ ይቀመጥ፣ ግን ሪሙቭ ሴክሽን የሚለውን ነካ አድርገን እናጠፋዋለን። እነዚህ ሶስት ነገሮች ወሳኝ ናቸው ማለት ነው። ከፈለጋችሁ ይህን ነካ በማድረግ መጨመር እንችላለን። Popular video፣ እሺ ይሄ ይቀመጥ፣ ይሄን እናስገባለን። ሌላ ደግሞ እዚህ ጋር upcoming live፣ እሺ ይሄንም፣ እሺ ይሄ subscribe፣ ሌላ ቻናል ካላችሁ ነካ ማድረግ ማስገባት እንችላለን። ግን ይለፈኝ፣ ሌላ ጊዜ እናስገባዋለን ማለት ነው። አሳያችኋለሁ። እዚህ ጋር ደግሞ branding ነው። ይሄ ወሳኝ ቦታ ነው ለቻናላችሁ። አሁን ለምሳሌ ሪሙቭ ከሆነባችሁ ወይም መቀየር ከፈለጋችሁ profile ኣችሁን ይችኛዋን ይሄ ሪሙቭ ለማድረግ ነው ለማጥፋት፣ ይሄ ደግሞ change ለማድረግ ነው ማለት ነው። ነካ አድርገን ፎቶ ወዳለበት ቦታ ወስደናል። ከዛ ፎቶ profile ለማስገባት እንችላለን። ያው እነዚህን ህጎች ተከትለን ማለት ነው። እና የ profile ኡ ሞዴል እንትን እዚህ ጋር size፣ እዚህ ጋር ደግሞ ይህን ተከትለን እስከ 6 ሜጋባይት ድረስ ይላል በ banner ለማስገባት እዚህ ጋር ለ profile ኣችን በሰፊው ለማስገባት ማለት ነው። እሱም በሌላ ጊዜ ቪዲዮም ሰራላችኋለሁ በሰፊው። ግን ያው ካዘጋጃችሁ ይህን ነካ አድርገን ማስገባት እንችላለን። እዚህ ጋር ደግሞ video watermark ነው። Subscribe አድርጉ ሊሆን ይችላል። የተለያዩ ነገሮች ማስገባት ከፈለጋችሁ እዚህ ጋር በመድረስ upload የሚለውን ነካ እናደርገዋለን። አሁን ላሳያችሁ። ከዛ እዚህ ጋር subscribe የምትላለች እኔ ጋር፣ ከዛ እሱን double click እለዋለሁኝ። አያችኋ subscribe አድርጉ የሚል፣ ከዛ done። ከፈለጋችሁ ይሄን አስቀምጥላችኋለሁ። ይኸው subscribe አድርጉ የሚል፣ ከዛ enter video፣ ቪዲዮን ልክ እንደከፈቱት subscribe አድርጉ የምትለዋ እንድትመጣ ሌላ ማድረግ ከፈለጋችሁ የቻናላችሁን profile ማድረግ ትችላላችሁ። የራሳችሁን ፎቶ፣ የተለያዩ ነገሮች ማድረግ እንችላለን። ካስገባን በኋላ ይሄን ነካዋለን። ከዛ save ማድረግ ነው ማለት ነው። እሺ፣ ሌላኛው ደግሞ አንድ ማሳያችሁ ነገር አለ። እሱም basic info ነው። Basic info ላይ ስትገቡ ስም ለመቀየር እዚህ ጋር፣ እዚህ ጋር ደግሞ handle ለመቀየር እዚህ ጋር አዳዲስ update ኦች አሉ። መቀየር የምችሉት በ2 ሳምንት ውስጥ ወይ ደግሞ ከ2 ሳምንት በኋላ ነው። አሁን ከቀየራችሁ ከ2 ሳምንት በኋላ ነው መቀየር የምችሉት እያላችሁ ነው። እዚህ ጋር በፊት 7 ቀን ነበር፣ አሁን ጨምሯል ማለት ነው። እዚህ ጋር ደግሞ ለቻናላችን description እናስገባለን። ይህን ከፈለጋችሁ አዘጋጅታችሁ ማስገባት ትችላላችሁ። ግን እንዴት ማዘጋጀት እንዳለባችሁ በቀላሉም በሌላ ጊዜ ያሳያችኋለሁ ማለት ነው። እሺ፣ እዚህ ጋር ደግሞ language ነው። ይህን ዝለሉት። እሺ፣ ይሄ ደግሞ ቻናላችሁ ዋናው URL ወይ ደግሞ link ነው። እዚህ ጋር ደግሞ social media link ኣችሁን የተለያዩ link ማስገባት ከፈለግን እዚህ ጋር add link የሚለውን ነካ በማድረግ እዚህ ጋር link ኡን፣ እዚህ ጋር ደግሞ አድራሻውን ከፈለጋችሁ የፈለጋችሁን መጻፍ ትችላላችሁ ማለት ነው። ይህንም በሰፊው በሌላ ጊዜ ያሳያችኋለሁ ማለት ነው። Link ኦቹን ግን እነዚህ ነገሮች እያንዳንዱ እንዴት እንደምታስተካክሉ ከፈለጋችሁ የመጀመሪያ description ላይ link ኦቹ አሉ፣ የቪዲዮዎች ማለት ነው። እነዛን link ኦች በመንካት፣ መርጣችሁ በመንካት አሁን ከምትፈልጉት idea ጋር match የሆነውን ቪዲዮ መመልከት ትችላላችሁ ማለት ነው። እና ቻናላችሁን ስም መቀየር ከፈለጋችሁ ይህን መንካት ትቀይራላችሁ ማለት ነው። እሺ፣ publish የሚለውን ነካ አድርገን save እናደርገዋለን። ከዛ እንደዚህ ሲመጣላችሁ ወደ ቻናላችሁ ትሄዱና refresh ትላላችሁ።
Banner ስላልተጠቀምኩ እንደዚህ መጥቶልኛል። Banner ግን ስትጠቀሙ አሁን ለምሳሌ ላሳያችሁ። እቺኛው link copy እንበል እኮ። እሺ፣ ወደዚህ ቦታ እንምጣ፣ paste እንበለው። ከዛ እቺኛውን slash ዋን ላጥፋ። ይኸው ቻናል እንትን ስለሆነ፣ link ስለሆነ፣ ከዛ ወደ ትክክለኛው ወደ አሁን ወይም ቪዲዮ ወደምታዩበት ቻናል ስገባ እንደዚህ ይመጣል ማለት ነው። እሺ፣ mute እናድርገው ቪዲዮን፣ pause እንበለው። Okay፣ ከዛ ያያችሁ አይደል? ይሄ አሁን ይሄ banner ይባላል። ለ YouTube ቻናላችን banner ነው። ይሄን ስላልተጠቀምኩ ነው እንደዚህ የመጣው ማለት ነው። ግን ስትጠቀሙ እንደዚህ ይመጣል ማለት ነው። ይሄኛው ደግሞ profile፣ የቻናል profile ነው። ያው እንደዚህ ይመጣል። Link ኡን ማስቀመጣችሁ እንዳትረሱ። አሁን ለምሳሌ እዚህ ቦታ ላይ አያችሁ፣ አሁን እዚህ ጋር ትመለከታላችሁ። ምንም ነገር data ምንም የለውም ቻናሌ ማለት ነው፣ አዲስ ስለሆነ። ግን እዚህ ጋር ስነካው አሁን ለምሳሌ ይችኛውን more የሚለውን ስነካው ታያላችሁ። አሁን ለምሳሌ ስለ ቻናሌ አንዳንድ መረጃዎች እዚህ ጋር አሉ። አይታችኋል። Link ደግሞ link የሚለው ላይ እዚህ ጋር link ኦች እዚህ ጋር አሉ። Link የተለያዩ link ኦች እዚህ ጋር አሉ። ስለ ቻናል data ደግሞ እዚህ ጋር አለላችሁ ማለት ነው። ስለዚህ እናንተም እነዛን data ዎች ሞልታችሁ እዚህ ቦታ ላይ እንደዚህ እንዲመጣ ማድረግ ትችላላችሁ ማለት ነው። ከፈለጋችሁ ሌላም ቪዲዮ ስለዚህ ቦታ ሰራላችኋለሁ። እያንዳንዱ ነገር ማለት ነው ቀለል እያደረግን እናያለን። ቻናሉ ላይ ቪዲዮዎች ተለቀዋሉ። እዚህ ጋር ግን ባዶ ነው፣ ምንም መረጃ የለም። Share ለማድረግ ከፈለግን እዚህ ጋር መንካት እንችላለን። ካልሆነ ኮፒ ብለን መንካት እንችላለን። ብዙ አማራጮች አሉ ቻናላችን share የምናደርግበት ማለት ነው። እዚህ ቦታ ላይ ደግሞ ከመጣን በኋላ ወደ YouTube Studio ለመግባት youtubestudio.com ብለን ወይ ደግሞ studio.youtube.com ብለን ጽፈን መግባት እንችላለን። ካልሆነ ደግሞ manage videos የሚለው ላይ መግባት እንችላለን። ካልሆነ ደግሞ customization channel የሚለው ላይ መግባት እንችላለን። በተመቻቹ መግባት ትችላለች ወደ YouTube Studio ማለት ነው። ግን ወደዛ ከገባችሁ በኋላ የምትጫኑት ምንድን ነው? Dashboard የሚለውን መጫን ይኖርባችኋል። ወደ ፊት ለፊት dashboard ላይ ለመግባት ማለት ነው። ይሄኛውን ቦታ ተጭነን መግባት እንችላለን። እና አሁን እነዚህ link ኦች ለምናምን ለመግባት ለማስገባት ከፈለግን ያው እዚህ ጋር መግባት እንችላለን። የሆነ ሰዓት ላይ ነግሬያችኋለሁ፣ አብራርቼላችኋለሁ። Description ስታስገቡ እዚህ ጋር ስትጽፉ እዚህ ይሄኛው እንደማለት ነው። እዚህ ጋር ስታስገቡ ወደታች ደግሞ ወረድ ብለን፣ sorry፣ ወደታች ወረድ ብለን ደግሞ እዚህ ጋር add link ብለን link ኦችን ስናስገባ ይሄኛው እንዲመጣ ማድረግ እንችላለን። እነዚህ ነገሮች ያስተካክሉ። ማንኛውም ጥያቄ ካላችሁ comment ላይ አስፍሩልኝ። በዛ ጥያቄ ደግሞ ተመስርቼ ቪዲዮዎችን እንሰራላችኋለሁ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮ ላይ ጠቀስኩላችሁ link ኦችን፣ የተለያዩ ቪዲዮዎችን ከፈለጋችሁ description ላይ አስቀምጥላችኋለሁ። የመጀመሪያ comment ላይ እንዲሁም playlist አለ። Playlist ኡን ተመልከቱ እና ደግሞ በቀጣይ የምሰራላችሁን ቪዲዮ YouTuber ከሆናችሁ ያቺ ቪዲዮ እንዳታመልጣችሁ፣ በጣም ጥቅም አለው ለእናንተ ማለት ነው። እና እስከ መጨረሻው አብሬያችሁ ነበር። ቁረሻ ነበርኩኝ ከዘምዘም ሚዲያ YouTube channel። ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ መሆናችሁን እንዳትረሱ። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ባይጠቅማችሁ እንኳን ሌላ ጊዜ እናንተ የምትፈልጉትን content ልሰራ ስለምችል ይህን channel subscribe አድርጉ ማለት ነው። ይህን ቪዲዮ ማጋራታችሁን ወይ ደግሞ share ማድረጋችሁን እንዳትረሱ ማለት ነው። YouTube channel ሊከፍት የፈለገውን ሰው ካለ ይህችን ቪዲዮ share በማድረግ ልልኩለት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላምና እዝነት ቸርነት አይለያችሁ። እሰናበታችኋለሁ።